ቃሉን በከፊል ወንድሜ ዜዶ እየጠቋቆመ ይናገርበት የነበረውን ቃል ነው የማካፍለው። ስለ revival ነው። ምናልባት revival የቃሉ ፍቺ ምን እንደሆነ ባይገባኝም ግን መነቃቃት ነው። የአማርኛ ቀጥታ ትርጉሙ መነቃቃት የሚል ሐሳብ ሐረግ ታገኙበታላችሁ። እሱን ዛሬ የማነበው ቃል ምናልባት መነቃቃት የሚለው ነገር ላይተረጉምልኝ ስለሚችል ምናልባት ወደ restoration ብትወስዱልኝ፣ እንደገና ወደ መመለስ፣ እንደ ቀደመው እንደ በፊቱ የጣልነውን ነገር መልሶ ለማንሳት revival ያስፈልገናል። ይህ ቃል በብዙ የተገፋ ቃል ነው። በእግዚአብሔር መንፈስ ውስጥ ሆኜ ይህንን የእግዚአብሔርን ሐሳብ ዛሬ ላካፍላችሁ ነው የምፈልገው። ምናልባት የቃሉ ትርጉም እንዳልኳችሁ ከመናገሬ በፊት ከኢሳይያስ መጽሐፍ ምዕራፍ 57 ላይ ቁጥር 15ን በጌታ ስም ባነበው ከዚህ ቃል ፍቺ ጋር ተያይዘን የእግዚአብሔርን ሐሳብ ለመነጋገር እንሞክራለን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ቃሉን ይልክልናል። እስቲ አሜን በሉ ወዳጆች። ሃሌሉያ። ይሄ የተባረከ ቃል ነው። አሜን። እንደነበርን ሳይሆን ሌላ ሰው አድርጎ የሚለውጥ ቃል ነው። 57ኛው ምዕራፍ ስታነቡት እንደዚህ የሚል ቃል ታያላችሁ። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውን ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው በከፍታና በተቀደሰ ስፍራ እቀመጣለሁ ይላል። የተዋረዱትን ሰዎች መንፈስ ይላል ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠውንና የተዋረደውን መንፈስ ካለው በከፍታና በተቀደሰ ስፍራ እቀመጣለሁ። ይህንን የእግዚአብሔርን ቃል በትክክል ለማብራራት እሞክራለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን እና ስለ እንደገና እግዚአብሔር የሰማይ የምድር አምላክ እንደሚያቆም የሚናገር፣ የተዋረደ ክብር የነበረው ዛሬ ግን በተለያየ አይነት መንገድ ያጣ፣ ትናንት የነበረንን ዛሬ በተለያየ በውጊያ ውስጥ ሊሆን ይችላል። ወዳጆች ሆይ፣ በዘመን መቁጠር ሊሆን ይችላል። ከሕይወታችን ጋር ተዋህዶ የነበረን ትናንት የምንቆጥረው አንድ ሁለት ብለን የምንለው እንደ ቤተ ክርስቲያን ልናስብ እንችላለን። እንደ ሀገር ልናስብ እንችላለን። እንደ ግል ሕይወታችን፣ እንደ ትዳራችን ማየት መጎብኘት እንችላለን ሕይወታችን። እና የተቀጠቀጠውን ልብ ይላል፣ የተሰበረውን ልብ መልሶ የማይሰብር እግዚአብሔር፣ መልሶ የሚጠግን፣ መልሶ የሚያቆም የሰማይና የምድር አምላክ እግዚአብሔር ወደ ቤተ ክርስቲያን መለስ የሚልበት የመጨረሻው ንፋስ እግዚአብሔር ወደኛ ያምጣል። እንደገና ለመታደስ፣ እንደገና ለመለወጥ፣ እንደገና ነገሮቻችንን ለማየት ወዳጆች ሆይ ያስፈልገናል። መዝሙረኛው በ85ኛው ምዕራፍ ላይ ሲናገር አቤቱ ትመለሳለህ ይላል። ወደኛ ወደ ሕይወታችን ትመለሳለህ፣ የጎደለውን ነገራችንን ታየዋለህ ይላል። ወዳጆቼ፣ በእግዚአብሔር መታደስ፣ እንደገና መነሳት፣ እግዚአብሔር መጎብኘት ቤተ ክርስቲያን ያስፈልጋታል። Revival ያስፈልገናል። Revival የ Hebrew ቋንቋ ቃል በቃል ስንተረጉመው እንደገና መመለስ። እግዚአብሔር ይመስገን። ትናንት የነበረን ውበት፣ ትናንት የነበረን መጠያየቅ፣ ትናንት የነበረን ከኔ አንተ የምንላቸው ነገሮች፣ ብዙ የቤተ ክርስቲያን asset ኦች ወዳጆች ሆይ የወደቁበት ዘመን ቢባል ይሄ ዘመን። ስለዚህ ዛሬ ራሳችንን እንድንፈትሸው በጌታ ፍቅር ለማሳሰብም ጭምር እንደገናም ደግሞ ወደዚህ ወደ ከበረው ወደ revival ህይወት እንድንመለስ፣ እስቲ ትናንት የነበራችሁን ህይወት ለአፍታ እንድትቃኙ አደራ ልበላችሁ። እስቲ ለ5ና ለ10 ደቂቃ የትናንት የጸሎት ህይወታችሁን እዩ። ትናንት ለወንድሞች ለእህቶች የነበራችሁን ፍቅር ለጥቂት ጊዜ አስቡ። ዛሬ በምን አይነት ሁኔታ እንዳለ እንድናስብ ያስፈልጋል።
Revival ማለት የወንጌል ስርጭት ማለት አይደለም ወዳጆቼ ሆይ። Revival restoration ቤተ ክርስቲያን ያስፈልጋታል። ታድሶ ያስፈልጋታል። እንደገና ቤተ ክርስቲያን ልትጎበኝ ያስፈልጋል። አንድ ሁለት ጥያቄዎች ጠይቄ ወደ መልእክቶች ሐሳብ በጣም በመንደርደር ብገባ ደስ ይለኛል። መቼ ነው revival የሚያስፈልገን? መቼ ነው restoration የሚያስፈልገን? ጊዜን ማወቅ በጣም አስፈላጊ ነው። መጽሐፍ ቅዱስ ሲነግረን ዘመንን የሚመረምሩ 200 የይሳኮር ልጆች ነበሩ ይላል። ጊዜን የሚያዩ፣ አሻቅበው የሚያዩ። ዛሬ ጊዜያችንን ልናይ፣ ሕይወታችንን ልናይ ያስፈልጋል። መቼ ያስፈልጋል? ዛሬ ቤተ ክርስቲያን ልትጎበኝ ያስፈልጋታል። ብዙ ነገሮቻችንን ጥለናል። ወደ ጣልነው ነገር ልንመለስ ያስፈልጋል። ሆደ ባሻዎች ሆነናል። ሴንሲቲቮች ሆነናል። ልባችን ለወንድማችን ከመስፋት ይልቅ ራሳችን ላይ እንድናተኩር እናበዛል። ለማን ነው revival የሚያስፈልገው? እነዚህ ሁለት ጥያቄዎችን ዛሬ መልሰናቸው ከዚህ ስፍራ እንድወርድ እፈልጋለሁ ወዳጆቼ። መቼ ያስፈልጋል መታደስ? መቼ እንለወጥ? ደግሞስ ማን ነው መለወጥ ያለበት? መቼ ማን የሚለውን ነገር አንድ ሰው መቼም ሕክምና የሚያስፈልገው ሲታመም ነው። ሕይወቱ ጤና ሳይሰማው ሲቀር፣ ብርድ ብርድ ሲለው፣ አያችሁ፣ ነገሮች አልመች ሲሉት ወዴት መሄድ አለበት? Emergency ፈልጎ መሄድ አለበት። እኔ ካደቀቀኝ በኋላ ነው emergency የሚባል ነገር የሚሄድ። ባለቤቴ ሲያመኝ ሐኪም ስለሆነች ወደ ሐኪም ቤት ልውሰድህ የሚለው ቃል የመጀመሪያው ነው። እኔ ደግሞ እንደ ልጅነቴ ይመስለኛልና ሰውነቴ እርሱ ራሱ ራሱን ያክማል እላታለሁ። ድሮ አክሞ ይነሳ ነበር። አሁን ግን እያደቀቀኝ ይሄዳል። ጊዜውን መመርመር አስፈላጊ ይመስለኛል። ለአንዳንዶች ወዳጆች ሆይ ከጊዜ ጋር የሚመጣ ነገር አለ። ስለዚህ ጊዜን መመርመር እንደ ሰው መቼ ሕክምና ያስፈልገናል? ሰው መታከም ያለበት መቼ ነው? Revival የሚያስፈልገው መንፈሳዊ ነገር ስለሆነ ብዙ ሰው ሕይወቱ መውደቁን አያውቀው። ነገሩ ከላዩ ላይ እንደሄደ አይገን መንፈሳዊ ስለሆነ ማለት ነው። ለዚህ ነው የእግዚአብሔር ሰው ሲናገር ያዕቆብ እግዚአብሔር አጠገቤ ነበር፣ እኔ ምን አላደረኩም አላወቅኩም። አንዳንዴ አናውቀውም። ነገሩ መንፈሳዊ ነው። ደንዝዘናል፣ ግን አናውቀውም። ነገሮች ጥለውን ሄደዋል። የድሮ ፍቅራችንን እናጣዋል። ድንገት sensitive ሆነን እናገኘዋል። ድንገት ተናጋሪ ሆነን ራሳችን እናገኘዋል። በጣም ወደው አንድ በጣም የተወደደ ፓስተር አባቴ ነበር ካሳደጉኝ ወንድሞች መካከል። ሁላችንም ወዳጆች ሆይ የወገኖች ፍሬ ነን። ያ ወንድሜ ከማረሳቸው ነገሮች አንዱ ሰው ሲያሳዝነኝ በጣም ስበሳጭ ቢሮ ይሄዳል እና ፓስተር ፈልግሃለሁ እለዋል። ምንድነው መስፍንዬ ይለኛል። በጣም የፍቅር ሰው ነው። ገና ስታዩት ትፈወሳላችሁ። የበደል መዓት እቆጥርበታለሁ። ያደረጉኝን ነገር ሁሉ እናገረዋለሁ። መጨረሻ ላይ የሚነግረኝ አንድ ነገር ነው። መስፍንዬ ምን ነው ጸጋ ጎደለህ ይለኛል። ይሄን ለመሸከም የሚያበቃ ጸጋ እኮ ጌታ አለ። ዛሬ እኮ sensitive የሆንከው የደከመ ያቃተ ትናንት ያላየኸው ነገር ዛሬ ጎልቶ የታየበት ዋናው ምክንያት ጸጋ ስለጎደለ ነው ይለኝ። ጸጋ ሲጎላችሁ እንደተበደላችሁ ነው የምታስቡት። ባላችሁ እንዳበሳጫችሁ መልካም ነገሩ ይሰወራል፣ በጎ ነገሩ ይሰወራል። እግዚአብሔር ያንን በጎ ነገር እንድናይ ይፈልጋል። Sensitive ከሆናችሁ ነገራችሁ እየወደቀ ካለ እናንተ አደጋ ውስጥ ናችሁ። ሕክምና ያስፈልገናል። ዛሬ እግዚአብሔር በቃሉ ሊያክመን በመካከላችን አለ። ስለዚህ emergency ያስፈልጋል ማለት ነው። መታደስ፣ እንደገና መለወጥ ያስፈልጋል። እንደ ንስር ገለባችንን ማራገፍ፣ እንደገና ለመነሳት፣ እንደገና ለማኮብኮብ፣ መልካሙን ዘመን ማሰብ፣ ትናንት በጎውን ጊዜ ማሰብ፣ ማሰላሰል፣ አጠናጠንኩት አይደለም የሚለው ዳዊት፣ ወደዛ ክብር ለመመለስ ልቡናን ማዘጋጀት ተገቢ ነው። ስለዚህ በእንዲህ አይነት መንፈስ ካላችሁ ዛሬ ቃሉ እናንተን ይመለከታል፣ እኔንም ይመለከታል። መነሳት አለብን። ከተኛንበት፣ ካንቀላፋንበት፣ ቸልተኛ ከሆንበት መንገድ መነሳት ያለብን ይመስለኛል። Revival የሚያስፈልጋቸው እነማን ናቸው? ለእኔ ነው፣ ላንተ revival ያስፈልጋል።
ያስፈልገናል። መንፈሳዊ ስለሆነ ላናየው እንችላል። እንዳልኳችሁ እንደ ሳምሶን ላይታይ ይችላል። ነገር ግን ዛሬ ብንመረምረው መልካም ይሆንልናል። Revival የምናያቸው ነገሮቻችን እንደጎደለ የምናውቅባቸው ልክ ሐኪም ቤት ስትሄዱ ይመረምሯችኋል አይደል? ከሚመረምሩት ነገር አንዱ ጎሮሯችሁን ከፍተው ያያሉ፣ ጆሮአችሁን በባትሪ ያያሉ። ትንሽ እስቲ አየት እንድናደርገው ፈልጋለሁ መንፈሳዊ በሆነው መንገድ። እና አንዳንድ ጊዜ revival የሚያስፈልገን እግዚአብሔር ነገር ወደ እኔና ወደ እናንተ እንዲመጣ በልቦናችን መታደስ ካለብን ነገሮች አንዱ ቸልተኛ ስንሆን፣ ኬሬዳሽ ይሉታል የድሮ አማርኛ፣ የድሮ አራዶች፣ ኬሬዳሽ ስንሆን፣ ለእግዚአብሔር ነገር፣ ለእግዚአብሔር ቤት፣ ለባልንጀሮቻችን ልቦና ሲጠፋብን፣ ግድ የለሽ መሆን፣ ችግርን ያለማየት፣ መንፈሳዊ ሕይወታችንን ያለመመልከት፣ የእግዚአብሔርን ቃል ብማር ባልማር፣ የእግዚአብሔርን ቃል ባነበው ባላነበው፣ ብጸልይ ባልጸልይ የሚል ነገር ካለ መታደስ ያስፈልጋል፣ መለወጥ ያስፈልጋል። ስለዚህ ወዳጆች ሆይ ትዝ ይላችኋል አይደል? ኤሊ የእግዚአብሔር ቤት ስርዓት እየተበላሸ ነው አሉት። አካሄዱ ደስ አይልም። ለዚህ ደግሞ ከባዱና ትልቁ እንቅፋት ልጆች ናቸው አሉት። ይህ ሰው በጌታ ቤት ውስጥ የእግዚአብሔር ድምፅ ሲሰማ የኖረ ሰው ነው። ጌታን የሚያውቅ ሰው ነው። የበሰለ ሰው ነው ኤሊ። ግን በዛ ጊዜ ላይ ስታዩት ግድ የለሽ ሲሆን፣ ለእግዚአብሔር ቤት ስራ ልቦናው ሲቀዘቅዝበት ያላችሁ እሱ ምንድን ነው አለ? እግዚአብሔር ነው። እግዚአብሔር ደግሞ ለቤቱ የሚያውቅ ጠንቃቃ አምላክ ነው። እርሱ የወደደውን ያደርጋል። አያችሁ፣ ግዴለሽነት እግዚአብሔርን ደስ አላሰኘው። በኤሊ ንግግር እግዚአብሔር ደስ አልተሰኘም። እግዚአብሔር ዛሬ ደስ የማይሰኝበት በእኔና በእናንተ ሕይወት አለ። እግዚአብሔርን የማናገል ከዓመት ዓመት ለእግዚአብሔር ነገር ግድ የማይለን፣ ለልጆቻችን devotion የሌለን፣ አንዳንድ ጊዜ ቀኖቹ ተመልሰው እንደሚመጡ እንኳን ሳናስብ ችላ የምንላቸው ነገሮች ብዙ አሉ። ዛሬ ምንድን ነው ችላ ያልከው? ዛሬ ምንድን ነው የኔ እህት ችላ ያልሽው ነገር? ችለተኝነት ሕይወታችንን እየገዛውና እየተቆጣጠረው ካለ revival ያስፈልገናል። እንደገና ልንታደስ ያስፈልጋል። ክብር ለእግዚአብሔር ይሁን። አገልግሎታችን ትዝ ይላችኋል። እኔ ድሮ በእውነት በጣም ረጅም ሰዓት ጸልይ ነበር። በጣም ምናልባት አንዳንዶች ልትሰናከሉ ትችሉ ይሆናል። ከ16 ሰዓት ባላነሰ ጊዜ የማጠፋው ከጌታ ጋር fellowship እያረኩ ነው። ራማጃ እያልኩ ሲመጣ ጸልያለሁ፣ ስፈልግ አነባለሁ። ቤቴን ዘግቼ የማሳልፈው ጊዜ እሱ ጋር ነው። ታዲያ እግዚአብሔር ጋር ስታሳልፉ እግዚአብሔር ደግሞ በአደባባይ ይከፍላችኋል። እኔ የማየው ከእሱ ጋር ያለኝን ፍቅር ነው የምገልጠው። በጣም ስለምወደው ከእሱ ጋር fellowship ሳረግ ደስ ይለኛል፣ ሳነጋግረው ደስ ይለኛል፣ ሳጫውተው የልቤን ደስ ይለኛል። እሱ ደግሞ ቅርቤ ነው፣ ይናገረኛል። ስወጣ ግን ወዳጆች ሆይ አየሩ ልዩ ነው። አንዳንድ ጊዜ ከተማ ላይ በምራመድ ጊዜ ሰዎች የማያዩትን ነገር መንፈሳዊ ነገር ነው የምነግራችሁ። እግዚአብሔር ዓይኔን ከፍቶ ያሳየኛል። ስለዚህ ከምዞርበት ይልቅ በእግዚአብሔር ፊት መሸሸግ በጣም ይናፍቀኛል። ከተማ ወጥቼ ከመዝናናት ይልቅ በሬ በእግዚአብሔር አደባባይ ፊት መሆን በጣም ያስደስተኛል። ወዳጆች ብዙ ነኝ፣ ብዙ ወዳጆች፣ ብዙ ከባቢዎች አሉኝ። እግዚአብሔር አምላክ በእውነት በፊቱ ነግራቸዋለሁ። እነዛ ወዳጆቼ ከእግዚአብሔር ጋር ያለኝን ይሄ ወዳጅነት ላይ ጣልቃ ገብተውብኝ አያውቁም። ስለዚህ እሱ ሁል ጊዜ አደባባይ ላይ ስቆም፣ በጌታ ፊት ስቆም፣ እኔም የማልጠብቀው ሰዎችም የማይጠብቁትን ነገር እግዚአብሔር ሲያደርግ አያለሁ። ታዲያ ብዙ ሰዎች እንደኔ መናገር፣ እንደኔ መስበክ፣ የኔን ቋንቋ ልክ እኔ እንደ ድሮ እንደነጋሼ እንደምመኛቸው የሚመኙ አንዳንድ ጊዜ ሰዎች ሲናገሩ አያለሁና ምክር ስጠን ይሉኛል። ለምክር የምሰጣቸው አንድ ነገር ቢኖር ከጌታ ጋራ የጠበቀ ወዳጅነት ይኑርህ። ክብር ለጌታ። ሲደግፈኝ አይቼዋለሁ። ሌላውን ያጠፋውን የደመሰሰውን ነገር እኔ ግን አቅም ሆኖኝ ሲያሻግረኝ አይቻለሁ። ያስፈልጋል። ከጌታ ጋር የሆነ ሰው አይወድቅም፣ አይሰበርም። ምርኩዙ እግዚአብሔር ይሆናል። ኤሊ ልቡ ደነደነ፣ ሺ የሚል ነበር ነገር አልነበረውም። አንገቱ ተሰብሮ ሞተ ይላል። እግዚአብሔር ከመሞት ያድናችሁ ወዳጆቼ። አሜን በሉዋ ወዳጆቼ። ዛሬ ቸልተኝነት አለ ወይ ጓዳችሁ ላይ? ዛሬ ቸል የምትሉት ነገር በሕይወታችሁ አለ ወይ? የአባቴ ብሩካን ልጠይቃችሁ፣ revival ያስፈልጋል። ምንድነው ችላ ያስባለ ነገር? ምንድነው ትናንት ሲናፍቅ የነበረ ጌታ ዛሬ ድንዛዜ የሆነብህ ነገር ምንድነው? ትናንት ለጌታ ሰጥታችሁ ማትጠግቡ፣ ዛሬ ግን ስስት ቤታችሁ የገባ፣ ለእግዚአብሔር መስጠት ስታስቡ ወባችሁ የሚነሳባችሁ ስንቶች ናችሁ? ያ ፓስተር እንደነገረኝ ምናልባት ጸጋ ጎሎ ይሆን? ጸጋ ሲሆን የእኛን ጎደሎ ሳይሆን የእግዚአብሔርን ቤት ጎደሎ ያሳያል። የወንድምህን የባልንጀርህን ጎደሎ ሳይሆን የራስን ባዶነት ያሳያል። ስለዚህ ቤተ ክርስቲያን መታደስ አለብሽ። መታደስ አለብን። መታደስ መጎብኘት አለብን። ሌላው ተሐድሶ የሚያስፈልገው ሰው ምን አይነት ሰው ነው ብላችሁ ከጠየቃችሁኝ፣ ለሚጠፉት ነፍሳት፣ ወደ ገሃነመ እሳት ለሚሄዱ ሐዘኔታና ሸክም በሕይወቱ ላይ የሌለ ሰው revival ያስፈልገዋል። ለቤተ ክርስቲያን ቢሆን በጨለማ እያለን ካላዘንን፣ በዛ በሚያስጨንቅ ሸለቆ ውስጥ እያለ ሰው የሚራራ ልብ ከሌለን ያ revival ያስፈልገናል። ግሬስ እንዴት ነው ያለሽ? እኔ እንዴት ነኝ? ፓስተሮች፣ መሪዎች፣ አገልጋዮች፣ የጌታ አምባሳደሮች፣ እኔና እናንተ በዚህ ያለነው ለክርስቶስ ኢየሱስ አምባሳደር ለመሆን እግዚአብሔር ቤት ለመምጣት ድካም ድካም ለሚላችሁ የተወደዳችሁ የአባቴ ብሩካን ለእናንተ መልእክት አለኝ ዛሬ። ድሮ አንድ መዝሙር ነበር፣ ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ፣ ለሚጠፉት ወገኖች ልብ ያዝንብሃል ወይ? አቤት እግዚአብሔር ይባርካችሁ ነበረ። ሸክም አለህ ወይ ወንድሜ ይሉን ነበር፣ ይመረምር ነበር ዝማሬው። ዛሬ መርምረኝ አለ ዳዊት። ይመረምረናል እግዚአብሔር። ልክ ሐኪም ቤት ሄዳችሁ ጆሮአችሁ ላይ ባትሪ አብርቶ፣ ሰውነታችሁ ላይ ባትሪ አብርቶ እግሬ ተሰበረ ካላችሁ በመዶሻ እየቀጠቀጣችሁ ይሰማል ወይ እንደሚል ዛሬ እግዚአብሔር በምክር ቃል እየኮረኮረን ነው ያለው። ስለዚህ restoration ያስፈልጋል። እንደገና ቤተ ክርስቲያን ወደ ቀደመ ጸሎቷ፣ ወደ ቀደመ ልምምዷ መሄድ ያስፈልጋታል። ጾም መቀደስ ያስፈልጋል። በእግዚአብሔር ቤት ውስጥ መውደቅ ያስፈልጋል። የእግዚአብሔርን መንፈስ መጋበዝ ቅድም እንደሰማነው ያስፈልጋል። ቤተ ክርስቲያን የእግዚአብሔርን መንፈስ ከገፋች ከንቱ ነው የሚሆነው። ለጠፉ ሰዎች፣ ለሚጠፉ ወንድሞች ሸክም ሊኖረን ያስፈልጋል። ሌላውና ሶስተኛ ብላችሁ እንድትይዙልኝ እንደነገርኳችሁ ዛሬ ጊዜው ጥሩ አይደል። እንደ ልብ ተፍታትቼ ላልናገር ጊዜን እገድበዋለሁ። ሶስተኛ አድርጋችሁ በጣም ብትይዙልኝ ደስ ይለኛል። የተደበቀ ኃጢአት የምንለማመድ ሰዎች ካለ፣ እግዚአብሔር የማይከብርበት ነገር በሕይወታችን የማይታይ፣ ሰዎች ላያዩት ይችላሉ፣ ግን እግዚአብሔር የሚያየው ለእኛ ሸክም የሆነ፣ ለእኛ ቀንበር የሆነ ስበረው ለማለት እንደገና restoration ያስፈልጋል። መንፈሱን መጋበዝ ያስፈልጋል። ቀደም የሰማነው ቃል እሱ ነው። ያለ እኔ ነው ያለው አይደል? ያለ እሱ፣ ያለ እግዚአብሔር መንግስት፣ ያለ እግዚአብሔር መንፈስ ወዳጆቼ ሆይ እግዚአብሔር ወዳለው ስፍራ ለመድረስ በጣም አደገኛ ነው የሚሆነው። ስለዚህ እግዚአብሔር መንፈስ ያስፈልገናል። ሕይወታችንን በደሙ መቀደስ ያስፈልገናል። እግዚአብሔርን በማክበር፣ እግዚአብሔርን በመፍራት በጥንቃቄ ለመራመድ revival ያስፈልጋል። Restoration ያስፈልጋል። መነሳት እንደገና ያስፈልጋል። የተወደዳችሁ የአባቴ ብሩካን ዛሬ በምን ሁኔታ ነው ያለን? ምንድነው ሸክማችሁ? ምንድነው ቀንበር የሆነባችሁ? እግዚአብሔር ጋር እንዳትጣበቁ፣ እግዚአብሔር እሱ በሕይወታችሁ አንደኛ እንዳይሆን challenge የሆነባችሁ ነገር ምንድን ነው? ለራስሽ አልቻልሽም፣ አንተም አትችለው። ምክንያቱም የእግዚአብሔር ቃል ሲነግር ያለ እኔ ብሎናል። ጌታ መንፈስ ግን ሊረዳን ይፈልጋል። እንደገና ወደ ነበርንበት። ለዚህ ነው መጽሐፍ ሲናገር እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ከዛ ለልቧ እናገራለሁ። ከዛ በኋላ አለ እንደ ሕፃንነት ከግብፅ ምድር እንደወጣችበት ዘመን እንደ ብላቴንነት ዘመኗ ትዘምራለች።
ለካ የጠዋት ዝማሬ ይጠፋል። ለካ አንዳንድ ጊዜ ክርስትና ባዶ ሆና ሆና እንዲሰማን ያደርጋል። ለካ ክርስትና ወዳጆች ሆይ ባለበት ለመቀጠል በእግዚአብሔር እሳት እንደገና መነካት ያስፈልጋል። ለዚህ ነው ሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር መንፈስ መጥቶ እዛ አልቀረም። 4 ላይ ታያላችሁ፣ እንደገና 8 ላይ ታዩታላችሁ። የእግዚአብሔር መንፈስ እየጨመረ በእኔና በእናንተ ሕይወት ሲመጣ ወዳጆች ሆይ በእኔና በእናንተ ሕይወት ውስጥ ያለውን አላስፈላጊ የሆኑትን ነገሮች ሁሉ እያራገፈ እግዚአብሔር ከሕይወታችን ይሄዳል። ስለዚህ የሚያራግፍልን መንፈስ ያስፈልጋል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ስለዚህ ዛሬ ምን አለ? በውስጥ የተደበቀ ጥላቻ ይኖር ይሆን? በውስጥ የተደበቀ ሐሜት ይኖር ይሆን? በውስጥ የተደበቀ እግዚአብሔር የማይፈልገው ነገር ይኖር ይሆን? አላውቅም። ግን ካለ revival ያስፈልጋል። እግዚአብሔርን ማገልገል፣ ለጌታ መኖር፣ መስዋዕትነትን መክፈል፣ በቃ እኔም እኛ የምንጠብቀውን ነገር ከኛ የሚቆረስ ነገር እግዚአብሔር እየፈለገ እኛ የተቸገርንበት ነገር አለ። Revival ያስፈልጋል። ታድሶ ያስፈልጋል። መታደስ ያስፈልጋል። ታድሶ ከሌለ ህይወት የለም። ህይወት የሚመራ በተሃድሶ ነው። አራተኛው መቼስ በጣም ከባድ ነገር ነው። አራተኛው ይቅር ያለ ማለት ጋር፣ አቤት ይቅርታ ከባድ እንዴ ለኛ ለኢትዮጵያውያን። አንድ የምወደው ጓደኛዬ ወንጌላዊ ነው። ኢትዮጵያ አብረን እናገለግል ነበርና አንድ ቀን ልናገለግል ወደ ሌላ ወደ ክፍለ ሀገር እየሄድን አንድ ነገር ነገረኝ። የኔ ስሜ ደመላሽ ነው አለኝ። አባቴ ደመላሽ ብሎ ስም የሰጠኝ አለ። ቤተሰቦቹ ወንድሞቹን አንድ ሰው ስለገደለበት በዛን ጊዜ እኔ ስለተወለድኩ እሱ ደግሞ እነዛን የኛን ቤተሰብ የገደለውን በጠቅላላ የሚገል ልጅ ተወልዶልኛል ሲል ደመላሽ አለኝ። አቤት ደመላሽ! ደመላሽ በጣም የፍቅር ሰው ነው። ለመግደል እየተዘጋጀ አንዴ በጣም እያደገ እየጎለመሰ ሲሄድ ልቡ ላይ የሞላው ነገር ገዳይነት ነው። ተኩስ እየተለማመደ ያደገ ሰው ነው። ምን ለማለት? ለበቀል። በቀሉ ለዓመታት መቆየት ነበረበት። 18 ዓመት አልፎት፣ 19 አልፎት 20 ዓመት እስኪሆን ድረስ በዛ ቤት ውስጥ የሚሰበከው ጥላቻ ነው። በዛ ቤት ውስጥ የሚሰበከው የሚነገረው ነገር ስለ ነፍሰ ገዳይነት ነው። በዚህ ውስጥ ይቅርታ ማድረግ ከባድ ነው። ይሄ ሰው የደረሰበት ነገር ቀላል ነገር እንዳይመስላችሁ። ብዙ ቤተሰቦቹን ጨርሰውበታል። ግን አንድ ቀን ደም ሳይመልስ ደም የፈሰሰለት ኢየሱስ ክርስቶስ መጣና ይህን ሰው በሕይወት ተገናኘ። ሕይወቱ ሲለወጥ፣ ነገሩ ሲለወጥ፣ መጀመሪያ ማድረግ የነበረበት ነገር ቢኖር ወዳጆች ሆይ ሰዎችን ይቅር ማለት ነው። የመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 6 በጣም ወደዋል። እንደዚህ የሚል ቃል አለ። ለሰዎች ኃጢአታቸውን ይቅር በሉ ብትሉ የሰማይ አባታችሁ ምን ለሰዎች ኃጢአታቸውን ይቅር ብትሉ ለማን ማይሰማ ለማን ሰዎች ሲባል ስንቱን ሁሉ ይቅር ባይ ብትሆኑ ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰው ልጅ challenge የሆነው ነገር ቢኖር ይቅር ባይነት፣ ትቶ መሄድ። በድለኝ ነበረ መቼ? የዛሬ 7 ዓመት ያን በደል አረሳው ግን ይቅር ብያለሁ ይሏቸዋል አንዳንድ ሰዎች። በጣም ኧረ መድኃኒዓለም ያለ እኔ ምን እንደሆነ እንኳን አላውቀውም። የዛሬ 7 ዓመት በደል የመያዝ አቅም አለ? አዎ አረሳው ይላሉ አንዳንድ ሰዎች። ነገር አይረሱ። እናንተ ትታችሁ ትሄዳችኋል፣ አልፋችኋል፣ ሌላ ዓለም ውስጥ ናችሁ ያላችሁት። ይመጡና ምን ይሏቸዋል? የዛሬ 12 ዓመት ያደረከኝን ታውቀዋለህ ይላል። አንድ ጊዜ በጣም ልጅ ሆኜ ተደባዳቢ ነኝ። ያው ጌታ አመፀኞችን ነው የሚለውጠው እና መንደር ላይ ደስ የሚለኝ መጣላት ነው፣ በቃ መበጥበጥ። እንደ አንዳንዶቻችሁ መቼስ ብዙዎቻችሁ ታሪክ መቼስ ከዚህ የተለየ አለ። ጌታ ወንበዴ ወንበዴውን እኮ ነው የማረከው። ክብር ለጌታ። ፈፈተን ብንሄድ እኮ አደገኞች ነን። እና በጣም በዛ ጊዜ ውስጥ አንዱን የጎዳሁት ይመስለኛል።
እና የሆነ ቦታ ተገናኘን፣ ሻይ የሚጠጣ ቦታ ተገናኘን እና ታስታውሳለህ መስፍን አለኝ። እኔ እንዴት አስታውሳለሁ? ፈጽሞ ላስታውስ አልችልም። አንተ ታናሼ ነው፣ ድሮ ትቀጠቅጠኝ ነበር አለ። ምናልባት ትንሽ ልጅ ስለሆንክ ከአንተ የተሻለ አቅም ስለነበረኝ ሊሆን ይችላል አለ። አልረሳውም አለ። እሺ ጥሩ ነው አለመርሳት። እና አሁንም ከአንተ ጋር fight ማድረግ ፈልጋለሁ። ያላለቀ የቤት ስራ አለ። ከስንት ዓመት በኋላ፣ ከ20 ዓመት በኋላ እኔ ሸምግያለሁ። እንግዲህ ምን ሊያደርገኝ እንደሚችል ልታስቡ ትችላላችሁ። እውነትህን ነው አልኩት። 20 ዓመት ሙሉ በልብ ላይ ጥላቻ፣ በልብ ላይ ነፍሰ ገዳይነት ነው የገነነው። እኔ ግን እንደ ድሮ አንተን ማድረግ አልችልም። እኔ ድሮ ብዙ ነው መቼ ለጌታ ቢተው ይሻላል። በጣም የሚገርም ነገር ቂመኝነት ከተባለ በጣም አደገኛ ቂመኛ ነኝ። አቅም ከሌለኝ፣ ጉልበት ከሌለኝ ሰዎች መጥተው መጥተውኝ ከሄዱ ቀን ስጫወት ብዬ የእኔ ወንድሞች ሲመጡ ማልቀስ እጀምራለሁ። የለም እኮ ለምን እልህ ስላለ እንዴት እናንተ እያላችሁ እኔ እመታለሁ? እነሱ ባይኖሩ በአሳቻ ሰዓት ጠብቃለሁ። ያን ቂም እግዚአብሔር አወጣ። መጀመሪያ ሕይወቴ ሲነካ እግዚአብሔር ከውስጤ አስፈንጥሮ ያወጣው ቂመኝነትን፣ እግዚአብሔር ከውስጤ መንግሎ ያወጣው ጥላቻ ነው። ስለዚህ ሰው የመጥላት አቅም የለኝ። ሰው ለማማት አቅም የለኝ። እኔ ሰውን የማውቀው በክርስቶስ ነው። ሃሌሉያ! እስቲ አጨብጭቡ ለዚህ መድኃኒዓለም። አንቺ ጌታ እግዚአብሔር አምላክ ሰውን እንድታቂ ያደረገሽ በእርሱ በኩል ምሕረቱን ያገነነልን እግዚአብሔር ስሙ የተባረከ። ስለዚህ ይቅርታ ሕይወትህ ላይ ከሌለ ወንድሜ እህቴ፣ revival ያስፈልገናል። መታደስ መታደስ ያስፈልገናል። ለሰዎች ኃጢአታቸውን ይቅር ማለት ያስፈልገናል። ይህን ልናገርና በይደር ላድርገው ይመስለኛል። ምክንያቱም ትንሽ ብገፋው ልጨርሰው እችላለሁ። አምስተኛ አድርጋችሁ ብትይዙ revival restoration የሚያስፈልጋቸው ወገኖች ትዕቢትን የሚለማመዱ፣ እስቲ ትዕቢት በሉ። ትዕቢት የሚታወቅ ነገር አይደለም። እኔ እሻላለሁ። አሁን መቼስ የመብለጥ መንፈስ ነው አይደል? አንድ ጊዜ አንዱ ትንቢት ተናጋሪ ነው እና ትንቢት እየተናገረ እያለ ሰማሁት እና ስሰማው ምን አለ? ድሮም አለ እና ጠርቶ ሰዎችን እንዲህ ነበረሽ፣ በኤ የሚጀምር ነገር ምንድን ነው? በመ ምን የሚጀምር ነገር ምን አለ ይላል። እና መ ስንት መ አለ? አሁን እኔ እዚህ አሁን በመ የሚጀምር ስንት ቤተሰብ ይኖራቸው? ጌታ ሲጀመር እግዚአብሔር የግምት የሚባል ትንቢት የለው። አያችሁ፣ እነዚህ አይነት ሰዎች በጣም ግማሽ information ነው ያላቸው ስለኛ። እና በድሮ ዘመን አለ እዛ ጋር የሚያምሽም ተብሎ ሰው ተፈውሰዋል። አሁን መገለጥን ነው የሚያንቋሽሸው። እዛ ጋር ምን የሚያደርግሽን ራስሽን የሚያምሽ በዛም በሞኝነት ዘመን ተሰርተዋል አለና አሁን መጠበቡ ነው። አንዳንድ ሰዎች የእግዚአብሔር ታናሽ ወንድም የሚመስሉ ሰዎች አሉ። ሕይወት የለም፣ ንግግር ግን ትልቅ ነው። ሰውየው ሲናገር እኔ የመናፍስት መለየት ስጦታ አለኝ የለኝም ልላችኋል። እግዚአብሔር ሁለት አይነት ስጦታዎች ሰጥቷል። ሐሰተኛ ነቢይ ቤተ ክርስቲያን ሰው እንዲለይ እግዚአብሔር ፍቃዱን ሰጥቷል። ጸጋም ይኑረን አይኑረን፣ እኔ መጥቶ ሲዘባርቅ ሰው እለየዋለሁ። አንዳንዴ ይሁን እስቲ ብዬ አልፋለሁ። ትልቅም ሰዎች ሊሆኑ ይችላሉ፣ ሊናገሩ ሊዘባርቁ፣ የማይዘባርቅ መድኃኔዓለም ብቻ ነው። አሜን አትልም? ወዳጅ ኢየሱስ ብቻ ነው። ክብር ለጌታ ነው። ከእሱ ጋር ልናስተካክለው የምንችለው አንዳች ነገር የለም። እሱ ሁሉም ተናግሮታል። ስለዚህ ትንቢት ሁሉ መፈተሽ አለ። በማን ነው የሚፈተሸው? በእግዚአብሔር ቃል። ቅቡል ነው ወይ? አንዳንዶች ተጠራጥራችሁ ይህ ሰውዬ ምን እያለ ቅቡል ነው፣ ትክክል ነው እግዚአብሔር ቃል። ሞኞች አትሁኑ ይላል። አንዳንድ ጊዜ ከዚህ ልነግራችሁ ወይስ ከሰማይ የወረደ አዲስ ትኩስ መና ላምጣላችሁ ይላሉ ሰዎች። ይሄንን ሃሌሉያ ይሄን ተወውና ከሰማዩ ይሻላል። ከየት ነው የሚያመጣ? ከጫት ቤት ነው የሚመጣ? እግዚአብሔር የሰጠው እግዚአብሔር የተናገረው ቃል ከዚህ በላይ ምንም ነገር የለም። ይሄን የሚቃወም ነቢይ ካለ ያ ሰው ስጋዊ ነው። እኔን አይደለም የሚቃወመው፣ ጌታ ነው።
ትንቢቶች ሁሉ መፈተሽ ያለባቸው በምንድን ነው? አይሰማም። በክቡ በማን ቃል ነው? ያኛው ነው። የእግዚአብሔር ቃል ምን ይላል ብለህ ስትመለስ ይነግራል። ሐሰተኛው ሲቀላምድ የምትይዘው በዚህ ቃል። ትዕቢት ውድቀትን ትቀድማለች። እና በዛም ዘመን እኛ በዛ ዘመን ብዙ አገልጋዮችን አይተናል። እግዚአብሔር የሰራውን ስራ አንድ ቀን ቤተ ክርስቲያን ታወጣዋለች። ፋይሏ ላይ ብዙ የእግዚአብሔር ክብር አለ። ስለዚህ ዛሬ በሕይወታችሁ ትዕቢት ካለ መጽሐፉ እንዲህ ነው የሚለው፣ የትዕቢትን ነገር ከቶ አታስቡ። እበልጣለሁ የሚል መንፈስ ካለ ያ ሰው ጤነኛ ሰው አይደለም። አእምሮው ሲነካ ሰው አማኑኤል እንደሚሄድ ወደ እግዚአብሔር ቃል በመመለስ ሕይወቱ መታደስ መቻል አለበት። ወንጌል የሚያስተምረኝ እኔ ከባልንጀራዬ አንሳለሁ እንጂ እበልጣለሁ የሚል ነገር አይነግረኝም። ሲጀመር ሰው ከሰው ጋር ሊወዳደር አይችልም። ብርሃን ብርሃን፣ እኛ የብርሃን ልጆች ነን። አገልግሎታችን ቢሆን ሕይወታችን ቢሆን የሚለካው ከጌታ ጋር፣ የሚፈተሸው ከጌታ ጋር። መምህርነታችን ቢሆን አስተማሪነታችን፣ ሰባኪነታችን፣ ነብይነታችን የሚተካው እኔን ምሰሉት ብሎ ያለፈው እርሱ ነው። እኔን ለመምሰል ሰው አልተጠራም። ስለዚህ በዚህ መንገድ ወዳጆች ሆይ ሕይወታችንን ድካማችንን ስንፈትሽ ያለንበትን ችግር ማየት ያስፈልጋል። መቃኘት ያስፈልጋል። መርምረኝ ያለ ዳዊት በጣም ብለህ ሰው መርምረኝ። እግዚአብሔር እየመረመረን ነው። ምሳሌ መጽሐፍ ላይ ምዕራፍ 29 ላይ ከቁጥር 2 ቁጥር 23 ላይ ስታዩ ሰው ትዕቢቱ ያዋርደዋል፣ መንፈሱን የሚያዋርድ ግን ክብርን ይቀበላል። እኔ አሁን ከተገለጠው መጽሐፍ ውጪ ምን የምገልጠው ነገር አለ? አሁን አንዳንዴ ችግር ውስጥ የምንገባው እኮ የሌላ አዲስ ነገር እናምጣ ብለን ምን አዲስ ነገር አለ? ጌታ ያልገለጠው ነገር ምን አስጨነቀኝ? እኔ አገልግሎት የኔ አይደለም፣ ባለቤት አለው። የእግዚአብሔር ቤት የኔ አይደለም፣ ባለቤት አለው። ስንት የራሴ stress አለኝ፣ ደግሞ ለቤቱ ደግሞ ልጨነቅ እንዴ? ምን አስጨነቃችሁ? እረፉ። ባለቤቴ አንዳንዴ እንኳንም ፓስተር አልሆንኩ ትለኛለች። ትንሽ ነገር ሲያጋጥም ምን አረከው? ይሄንን ምን አረከው? ለጌታ ተውኩት። ያንንስ ለአባብዬ ተውኩት። ይሄስ ለጌታ ትላለች። እሷ አይሽ ፓስተር አይደለሽም አንቺ። ዶክተር ለመሆን የሚያስፈልገው ትጋት ነቃላ። ፓስተር ለመሆን የሚያስፈልገው በጌታ ላይ ሙራጃ። አትማር አላልኩም፣ ተማር። ያልተማርከው ልታስተምር አትችልም። ግን እረፍ በጌታ። እስቲ በጌታ በሉት። የእግዚአብሔር ቤት አትጨነቁ። ተጨንቃችሁ የምታመጡት የምትለውጡት አንዳችም ነገር የለም። ከማንም ጋር አትወዳደሩ። እግዚአብሔር የሚጠላው ነገር ውድድር ነው። የራስን ነገር እግዚአብሔር ይፈልጋል። መቼስ እንዳላበዛባችሁ ጌታ ይጠብቀኝ እንጂ ትዕቢተኞችን እግዚአብሔር ይቃወማቸዋል፣ ለትሑታን ግን ጸጋን ይሰጣል። ትህትና፣ ታላቅን ማክበር ምን አለበት? ምን አለ ታላቅ ሊከበር አይገባም? ጋሼ ብንላቸው እንጂ እነሱን ከማዋረድ ከመጀመር ይልቅ ከማክበር ብንጀምረው። Church እኮ እዚህ የደረሰችው በአባቶች ነው። አንተ እዚህ የደረስከው በአባቶች ነው። እኔም እንደዚሁ። ስለዚህ እንዲህ አይነት የትዕቢት ነገር ካለ ምን ያስፈልጋል? Revival እስቲ በሉ፣ እስቲ restoration በሉ። ጥሩ፣ እንደገና መመለስ ወደ ቀደመው ነገር፣ ወደ ቀደመው ክብር። ሳምንት በጣም በኃይል እናገረዋለሁ እግዚአብሔር ከፈቀደ። ብዙ ነው ውስጥ የጣል ነው። ብዙ ውስጡ ያሉት እጅግ የሚከብሩ የእግዚአብሔር ነገሮች ቤተክርስቲያን ጥላለች፣ ክብሯን ጥላለች። ውስጡ ያሉትን የእግዚአብሔርን ለዛ ፍቅሩን ጥለናል፣ ህብረታችንን ጥለናል፣ ሰላማችንን ጥለናል። ምን ያልጣልነው ነገር አለ?
ተመለስ ይላል። ተመለስ። ትዕቢትን ነገር ከቶ አታስብ። ሰይጣን የወደቀው በምኑ ነው? በትዕቢቱ ነው። ሰማይ ልትጋርድ የተቀባ ክሩብ ነበርክ፣ እግዚአብሔር ግን አለ። እግዚአብሔር ምንም መታገስ የማይችለው ነገር ቢኖር ትዕቢት። አትታበይ። እግዚአብሔር በእናንተ ከሰራ የሰራ ማን? ካስተማረ ያስተማረ ማን? እግዚአብሔርን የማያሳይ፣ ጌታን የማያጎላ ማንነት ማንነት ሊሆን አይችልም። በሰጠህ ነገር ዝቅ ማለት። አሜን።